سناء تروي حديثا مريقا وضياء.
ብስሚላሂ አልሐምዱሊላሂ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የቀብለ ረሒል ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬም አላህ ስብሐነሁ ወተዓላ በዚህ በሌላ ፕሮግራም በዚህ ርዕስ በሌላ ፕሮግራም አገናኝቶናል። ምንጠቃቀም ሰው አላህ አድርገን። ወንድሞች እህቶቼ፣ አዎ ወደ አኼራ ከመጓዛችን በፊት ነው ለአኼራችን መዘጋጀት ያለብን፣ ስንቅ መሰነቅ አለብን። ይህ አኼራ ደግሞ አይቀርልንም። ሞት ለማንም አይቀርም። ያለ ቀጠሮ ነው የሚመጣው። በምን ሁኔታ እያለን እንደሚመጣም አናውቅም። ስለዚህ ሁሌም ዝግጁ ሁነን መጠበቅ ያለብን ሞትን። ታዲያ ሞትን ሁሌም ዝግጁ ሆነን ለመጠበቅ ከሚረዱን ነገሮች ውስጥ አንዱ ሙሐሰበተ ነፍስ፣ ራስን መጠየቅ ነው። ነፍስያን መመርመር ነው። እኔ ማን ነኝ? ምን እየሰራሁ ነው? ምን እያደረግኩኝ ነው? የሚለው ነገር ራስን መፈተሽ መመርመር ከመሞት በፊት ለምንሰራው ኸይር ስራ ትልቅ አስተዋጽኦ ያደርግልናል፣ እገዛ ያደርግልናል። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እንዲህ ይላሉ። ወደ እሳቸው ንግግር ከመምጣት በፊት የቁሉ አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱ ማ ቀደመት ሊገድ። አላህ ምን ይላል? እናንተ አማኞች ሆይ፣ በአላህ ላይ ያመናችሁ ሰዎች ሆይ፣ እተቁላህ አላህን ፍሩ ማለት አላህ ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ወልተንዙር ነፍሱን እያንዳንዷ ነፍስ የዓሊም የጃሂል፣ የወንድ የሴት፣ የአዋቂ የህፃን፣ የባለስልጣን የተራ ሰው፣ የነጋዴ የገበሬ፣ የሁሉም ሰው ሁሉም ሰው እያንዳንዷ ነፍስ ትፈትሽ፣ ሙሐሰባ ታድርግ፣ ትመርምር፣ ራስን ጠይቅ፣ መዝገብን መርምረው። ምን ማ ቀደመት ሊገድ ነገ ወደ አኺራ ልትሄድ ነው። ነገ ሲባል መሽቶ የሚነጋው ነገ እንዳትለኝ፣ ከዚች ሰከንድ በኋላ ያለው ጊዜ ነገ ነው። ለዛች ዕለት ምን እንዳዘጋጃችሁ ራሳችሁን ጠይቁ፣ ራሳችሁን ፈትሹ ይላል አላህ ስብሐነሁ ወተዓላ። ይሄ ሙሐሰባ ማድረግ አለብን። መቼ? አሁን ነው ራስን መፈተሽ አለብን፣ ሙሐሰባ ማድረግ አለብን። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እንዲህ ይላሉ፣ ሐሲቡ አንፉሰኩም ራሳችሁን መርምሩ፣ ፈትሹ፣ ቀብል አን ቱሐሰቡ የቂያማ ቀን አላህ ፊት ቀርባችሁ ከአላህ ጋር ምርመራ ሳትደረጉ አሉ። ያ ብቻ እኮ አይደለም ያ አኺ ያ እኽቲ፣ አሁን እኮ ሙተን ቀብር እንደተቀበርን ሰዎች ቀብረውን እንደሄዱ መላኢካዎች መጡና ምርመራ ይጀምራል። መን ረቡክ ወማ ዲኑክ ወማ ነብዩክ ወዘተ። ማን ነበር ስታመልክ የነበረው? የማንን ሱና ነበር ስትከተል የነበረው? መመሪያ የነበረው ማን ነበረ? ወዘተ ጥያቄዎች ይቀርቡብናል። የጀማዓተል ኸይር በቃ ከሞትን በኋላ ለምርመራ ነን። ውጤቱን ደግሞ አውቀን ይላል ቀጥሎ ዑመር ብን ኸጣብ ረዲየላሁ ዐንሁ ወዚኑ አንፉሰኩም ራሳችሁን መዝኑ፣ ስራችሁን መዝኑት። ምን ያህል ኸይር ስራ ሰርቻለሁ? ምን ያህል መስራት ብቻ። አንዳንድ ሰው ትንሽ ኸይር ስራ ይሰራና ትልቅ ይሆንበታል። በቃ ጥሩ ነው፣ ግን ትልቅ አይሆንብህ። ኸይር ስራን አካብደህ አትመልከት። ሰው ማካበድ ያለበት ጥፋቱን ስህተቱን ነው እንጂ ማካበድ ያለበት መልካም ስራን አክብድ ማየት የለብህም። ገና ብዙ ይቀረኛል አልሰራውም የሚል ስሜት ነው ውስጥ ላይ ማደር አለበት። እና ስራዎችን እስኪ እያቸው ቀብል አን ቱዘኑ የቂያማ ቀን ስራ አላህ ፊት ቀርቦ ሳይመዘንብህ አሁን መዝን። ጥቅሙ ይላል ፈኢነሁ አህወኑ ዐለይኩም ፊል ሒሳብ። ይህ ገደን ነገ የውመል ቂያማ አላህ ፊት ቀርባችሁ ስትተሳሰቡ ሒሳቡ ቀለል ይልላችኋል። ዱንያ ላይ ራሱን የፈተሸ ያሰበ የመረመረ የገመገመ ለውጥ ያመጣል በህይወቱ ላይ። ስህተቶችን ያርማል፣ ጥሩ ጎኖችን ያሳድጋል፣ ይጨምራል። አልየውመ ዛሬ አሉ፣ ዛሬ ራሳችሁን አስቡ፣ ፈትሹ፣ መርምሩ አሉ። የጎደለን መሙላት ትችላላችሁ፣ የተሳሳታችሁትን ማረም ትችላላችሁ። የዛኔሳ አላህ ፊት ከቀረባችሁሳ በጎደለው መሙላት አይቻልም። ሂሳቡ አይቀርም፣ ይመጣል፣ አላህ ይመረምራችኋል። በጎደለው አትሞሉ፣ የተሳሳታችሁትን ደግሞ ማረም አይቻልም። አላህም ይላል የውመኢዚን ቱዕረዱነ ላ ተኽፋ ሚንኩም ኻፊያ። የዛኔ አላህ ፊት ትቀርባላችሁ። አይቀርም፣ በቃ አላህ ፊት እንቀርባለን። በእድሜ የሰራውን ስራ ነው የሚቀርበው አላህ የምንመረመረው፣ የምንፈተሸው፣ የሚመዘነው ስራችን። ያ ቀን ደርሶ ጉድ ከመሆናችን በፊት አሁኑ መዝኑ፣ ጥሩና መጥፎ ጎኑን ተመልከቱ፣ ከዛ ትስተካከላላችሁ ነው። ያ ጀማዓተል ኸይር ሁላችሁም ታውቃላችሁ ብዬ አስባለሁኝ። ይነስም ይብዛም ሁላችንም እኮ ዓለማዊ ህይወታችንን እንመዝናለን፣ እንፈትሻለን። አዎ ዛሬ እንዴት የዛሬ አዋዋሉን የሚፈትሽ ሰው አለ። ወይም ገበሬ ከሆነ ለምሳሌ ምን ያህል የዘራሁት ምን ያህል ነበረ፣ አሁን ምን ያህል አመረትኩኝ ይገመግማል። ምርቱን ይገመግማል። ነጋዴ ትርፉን ይገመግማል። ይብዛም ሙሉ ሙሉ ሊሆን ይችላል፣ በከፊል ሊሆን ይችላል። ብቻ ዓለማዊ ህይወታችንን እየገመገምን ነው የምንኖረው። በቃ ይብዛም ይነስም ማለት ነው። ዱንያ እንዲህ እየገመገምናት ከኖርን ያ ጠፊ ሆኖቻን ጥለናት የምንሄደውን አኺራንስ መገምገም የለብንም? ያ ሚን ባቢል አውላ ባይበልጥ እንደውም ራሳችንን መገምገም ያለብን የአኺራ ሐያታችንን በተመለከተ ነው። ሰላታችንን ገምግም፣ ጾማችንን፣ ዝክራችን፣ ዕልም ስለ ዲንህ ምን ታውቃለህ? የዲን እስላም እውቀት ምን ያህል ነው? ገምግም ራስህን። በቁርአን ምን ያህል ነው? የቁርአን ችሎታ ምን ያህል ነው? ሰደቃህ ምን ያህል ነው? ዘካህ ምን ያህል ነው? ሐጅህ ምን ያህል ነው? ወላጆች መንከባከብ፣ የቲም በመኸደም ምን ያህል ቦታ አለህ? ዳዕዋ የማድረግ ድርሻህ ምን ያህል ነው? ለዳዕዋው ያበረከትከው ድርሻህ ምንድን ነው? በገንዘብ ነው የተሳተፍከው? በእውቀት ነው የተሳተፍከው? በምን ነው የተሳተፍከው? ዳዕዋውን ለማስፋፋት ሰዎች ወደ እስላም እንዲመጡ ምንድን ነው የሰራው? ምን አደረክ? ምን ያደረከው አስተዋጽኦ አለ? ወዘተ። ግምግም ራስህን። ያኔ በተለያዩ የዒባዳ ዘርፎች፣ የኸይር ስራ ዘርፎች ራሳችንን ስንገመግም ወላሂ ብዙ ክፍተት እናገኛለን። እናም ደግሞ እንሸፍናለን። ለምን? ቀብለ ረሒል መዘጋጀት ስላለብን ለነገ አንለውማ። ለነገ ካል ልንሞት እንችላለን። ከመሞት በፊት ነው መስተካከል ያለበትና ቀብለ ረሒል እስትድራክ ማድረግ ወይም ጉዳዩን ማስተካከል ማረም ይቻላል ነው። ናም ቃለ አልሐሰን ረሒመሁላህ፣ ሐሰን አልበስሪ ረሒመሁላህ እንዲህ ይላሉ፣ ላ ተልቀ አልሙእሚነ ኢላ ወዩሓሲቡ ነፍሰህ። ሁሌ ሙእሚን የአላህን ባሪያ አታገኘውም ራሱን እየገመገመ እየመረመረ ቢሆን እንጂ ይላል። ምን ይላታል? ለነፍስያው ከነፍስያው ጋር ይነጋገራል ማለት ምን ይላታል? ማዛ አረድቲ ተዕመሊን፣ ምን ለመስራት ነው የፈለግሽው? ምን ለመስራት ነው ያሰብሽው? ምን እየሰራሽ ነው እያለ ይጠይቃታል። ማዛ አረድቲ ተሽረቢን፣ ምን ለመጠጣት ነው ያሰብሽው? ምን ለመብላት ነው ያሰብሽው? ምን ለመልበስ ነው ያሰብሽው? ምትለብሽው ምንድን ነው? ምትበዩ ምንድን ነው? ምትጠጪው ምንድን ነው? ምትሰሪው ስራ ምንድን ነው? ምን እያየሽ ነው? ምን እየሰማሽ ነው? ምን እየተናገርሽ ነው? ሁሌም እንዲህ ነው የሚላት ሙእሚን። ሙእሚን ነፍስያን ሁሌም እንዲህ ራሱን ይጠይቃል። በቃ የሆነ ቦታ ሲሄድ ለምንድን ነው የምትሄጂው? ሲቀመጥም ለምንድን ነው የምትቀመጪው? ዝምም ሲል ለምንድን ዝም የምትይው? ሲናገርም ለምንድን ነው የምትናገሪው? ሁሌም ለምን ለምን ለምን፣ በቃ ተቆጣጣሪ ነው። ሙእሚን የነፍስያው ተቆጣጣሪ ነው። ይሄ ነው ሙእሚን የሚባለው እያሉ ይገልጻሉ ሐሰን አልበስሪ ረሒመሁላህ። ናም ወቃለ መይሙን እብን ምህራን፣ መይሙን እብን ምህራን የተባሉ ዓሊም ደግሞ እንዲህ ይላሉ፣ النفس كالشريك إن لم تحاسبه ذهب بمالك። ነፍስያ ማለት እንደ ስራ ሸሪካህ ነው አሉ። አሁን የስራ ሸሪካ ማለት የሆነ ስራ የአክሲዮን ማህበርን በለው በጋራ ስራ የሚሰሩ ሰዎች፣ አንተ ከሰዎች ጋር በጋራ ስራ ለመስራት ተስማምተህ ዝም ካልካቸው ገንዘብን አይሰጡም፣ ላይሰጡ ይችላሉ። ዝም የሰጡን ብቻ የምትቀበልና ቆይ ምን ገባ ምን ወጣ ማትል ከሆነ ብዙ አደጋ ሊደርስብህ ይችላል። የምታገኘውን ልታጣ ትችላለህ፣ የምታገኘውን ላታገኝ ትችላለህ። ስለዚህ ሁሌም የተለመደ ነገር ምን አለ? አብሮ በጋራ የሚሰሩ ሰዎች ምን ያደርጋሉ? ይተሳሰባሉ። በምን ያክል መነሻ ካፒታላችን ምን ነበረ? ከዛ ምን ያክል ጨመረ? ምን ገባ? ምን ወጣ? ምን ቀነሰ? ምን ጨመረ? ይህ በጣም ይተሳሰባሉ ማለት ነው። በመዝገብ ጭምር ይዘው እንደገና ቁጭ ብለው ይተሳሰባሉ። መረጃ ደረሰኛን ሁሉ እያደረጉ ማለት ነው። ይሄ ካልተሳሰብክ ጉዳት እንደሚመጣብህ ታውቃለህ። ልክ እንደዛው ነፍስያህን ካልመረመርካት፣ ካልገመገምካት፣ ዝም ካልካት ኢማንህን፣ ዲንህን፣ አኽላቅህን፣ ተውሂድህን፣ ሱናን ለአኺራ የሚሆነውን ስንቅህን በሙሉ ይዛበት ትሄዳለች ይላሉ። ወቃለ አልሐሰኑ፣ ሐሰን አልበስሪ ረሒመሁላህ አሁንም እንዲህ ይላሉ፣ إن العبد لا يزال بخير ما كان له واعظ من نفسه። አንድ የአላህ ባሪያ ሁሌም በመልካም ነገር ነው ያለው ከዚህ መልካም ነገር ወጣ አይባልም ውስጡ ላይ መካሪ እስካለው ድረስ ይላሉ። ውስጡ ላይ መካሪ እስካለው ድረስ ምን ማለት ነው? ውስጥህ ላይ ተው የሚል ነገር አለ፣ አይሆንም የሚልህ ነገር አለ፣ የሚከለክልህ ማለት ነው። ከልካይ አለ ውስጥህ ላይ። አላህ ያይሃል፣ አላህ ይሰማሃል፣ አላህ ያውቅብሃል። ተይ አንቺ አላህ ምን ይልሻል? ትሞቻለሽ እኮ አኺራ አለብሽ፣ ይህን ስራ ለምን ያመልጥሻል? ተሳተፍ። እንዲህ የሚል ከወንጀል የሚከለከል በኸይር ስራ የሚያዝ ስሜት ውስጥ ላይ እስካለ ድረስ አንድ። ሁለተኛ ደግሞ የሚተሳሰብ ወካነት ልሙሐሰበቱ ሚን ህመቲሂ፣ ራስን መገምገም ደግሞ መፈተሽ መመርመር ወሳኝ አንገብጋቢ ጉዳዩ የሆነ ሰው አሉ ሁሌም በኸይር ነው ያለው። በቃ አንዴም ከኸይር ስራ ወጣ የምንለው ሰው አይደለም ይላል። ለምን? ሁሌም ተጠቃሚ ይሆናል። ሁሌም ነፍስያን ይቆጣጠራታል። በኸይር ስራ ሁሌም ከኸይር ስራ አይጠፋም። ውስጡ ላይ ያለውን ጥሩ ስሜት አዳብረዋል። ግን ይሄ ስሜት እንዴት ይገኛል? አሁን ሁሉም ሰው ስሜት እኮ አለ። ተው አድርግ የሚል ስሜት አለ። ለምሳሌ በልና ስሜቱን ለማሳየት ያህል ብቻ የምሳ ሰዓት ደርሶ ልብላ ትላለህ። መልሰህ ደግሞ ቆይ አሁን አይደለም ትንሽ ልቆይ ትላለህ። ይሄ ስሜት ማለት ነው። ወይም ደግሞ እዚህ ቦታ ልሂድ ትላለህ፣ አልሂድ ትላለህ፣ ልሂድ በቃ ትላለህ፣ ትወስናለህ መሄድ። እንደዚህ የሚሉ ነገሮች ማለት ነው። ይሄ ነገር ውስጥ ላይ መኖር አለበት። ታዲያ ኑሮሳ ዝም ብሎ በባዶ ሜዳ እንደፈለገው የሚያሽከረክር ስሜት ሳይሆን እስላማዊ በሆነ ነገር። ያ ምን ይፈልጋል? ዕልም ይፈልጋል። ጠብዓን ዕልም ይፈልጋል። የምታውቀው እውቀት ነው አንተን የሚመራ። ይሄ ኸይር ነው አድርገው አያምልጥ ይላል። ይሄ ደግሞ ሸር ነው አታድርግ ይጎዳሃል ብሎ ይከለክልሃል። ማን? ዕልምህ እውቀት ነው። ዕልም ከሌለህ ምንም ከሌለህ ስራ የሚለውም ስሜትህ ወደ አደጋ ነው የሚወስድህ። ተው የሚለውም ስሜትህ ወደ መጥፎ ነው የሚወስድህ። ዕልም ከቀራ ቁርአን ሐዲስ የቀራ ከሆነ ወይም ዓሊሞችን ጋር ሁሌ በመስማት የምታዘወትር ከሆነ ወይም ደግሞ ካሴቶችን በመስማት ብቻ ይብዛም ይነስም የዲን እስላም እውቀት ካለ ያ እውቀት ነው አንተን ወደ ኸይር ስራ ውስጥ ላይ ገብቶ ስራኝ ስራ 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 ብሎ የሚልህ፣ ከወንጀል ደግሞ ውስጥ ላይ ሆኖ ተው ተው የሚልህ። ይሄ አንድ power ነው። ሁለተኛውንም ምናለ መፈተሽ፣ ራስን መመርመር። አዎ ኸይር ስራ መስራ ሰርቻለሁ፣ ሰላት ሰግጃለሁ፣ በጀማ ነው የሰገድኩት ወይስ በግሌ ነው የሰገድኩት? ተክቢረተል ኢሕራም አምልጦኛል ወይስ አላመለጠኝም? ሰፈ ለወል ላይ ነበርኩኝ ወይስ መጨረሻ ነበርኩኝ? ቀብልያ ሰግጃለሁ ወይስ አልሰገድኩኝም? ባዕድያ ሰግጃለሁ ወይስ አልሰገድኩኝም? ወዘተ። ዛሬ ቁርአን ቀርቻል። የሰራውን ኸይር ስራ ሰርተው መርሳት አይደለም። በምን መልኩ ነበር የሰራኸው፣ በምን መልኩ ነበር የተፈጸመ የሚለው ነገር ልትገመግም ይገባል። የጎደለውን ለቀጣይ ለማስተካከል ይመች ዘንድ ማለት ነው። ጀዛኩሙላህ ኸይር ወንድሞች፣ ፕሮግራሙ ከጥቂት ቆይታ በኋላ ስለምንመለስ አትራቁ። አላህ ይቀበላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ዳግም ተመልሰናል ወንድሞች እህቶች። ከእረፍት በፊት ስናይ የነበረው ቀብለ ረሒል ወደ አኼራችን ወደ አኼራ ከመጓዛችን በፊት ስንቅ መሰነቅ አለብን። ስንቅ ለመሰነቅ ከሚያስፈልጉ ነገሮች አንዱ የአኼራ ዒባዳን ለማድረግ ከሚያስፈልጉ ነጥቦች አንዱ ሙሐሰበተ ነፍስ ነው። ነፍስያን መፈተሽ፣ መውቀስ፣ ነፍስያን አንቺ እንደሰራሽ፣ አንቺ ወንጀለኛ ነሽ፣ አንቺ ጥፋተኛ ነሽ፣ አንቺ ዒባዳ አላደረግሽም ወይ ምን ይሻልሻል፣ በይ ተነሺ ወደ ዒባዳ ሂጂ የሚልም ስሜት ማዳበር ቀብለ ረሒል ከመሞታችን በፊት ስንቅ እንድንሰነቅ ያዘጋጀናል ነው። ናም ሌላ አሁን ምንድነው ያ ጀማዓተል ኸይር ቀብለ ረሒል ማድረግ ካለብን ነገር ውስጥ ማለት ነው ወደ አኺራ ከመሄዳችን በፊት ዒባዳ ማድረግ አለብን። አዎ የሰው ሐቅን መጠንቀቅ አለብን። የሰው ሐቅ ካለብን ሰውን በድለን ከሆነ እኛ በዒባዳ ጎበዞች ምርጦች ሆነን ወደ አኺራ ከሄድን የሰው ሐቅ ተሸክመን ያ ሁሉ ዒባዳችን ለዛ ለበደልነው ሰው ተከፋይ ሆኖ እኛ ወደ ጀሃነም ልንገባ እንችላለን። አላህ ይጠብቀን። ሱብሓነላህ። ናም ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት እንዲህ ይላሉ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ አተድሩነ መን ልሙፍሊስ አሉ። ድሃ ማለት ማን እንደሆነ ታውቃላችሁን ብሎ ሰሓቦችን ጠይቋቸው። ቃሉ አልሙፍሊሱ ፊና መን ላ ድርሃመ ለሁ ወላ መታዕ፣ እኛ ውስጥ አሉ ድሃ ብሎ ማለት ገንዘብ የሌለው ንብረት የሌለው ነው፣ ባዶ እጅ እሱ ነው ድሃ ብሎን ነገሯቸው። አዎ በማህበራዊ ህይወት ስለ ድሃ የሚነገረው ይህ ነው። ይሄን ነገሯቸው። ፈቃለ አነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ እንዲህ አሉ፣ ኢነል ሙፍሊሰ ድሃ ብሎ ማለት ምን ኡመቲ ከኔ ኡመት ውስጥ ድሃ ብሎ ማለት አሉ መን የእቲ የውመል ቂያመቲ የቅያማ ዕለት የሚመጣ ነው አሉ። ቢሰላቲን ሰላቱን ሰግዶ ይመጣል፣ ወሲያሚን ጾሙን ጾሞ ይመጣል፣ ወዘካቲን ዘካን ሰጥቶ ይመጣል፣ ሌላ ዒባዳዎችን ሰርቶ አላህ ፊት ይቀርባል። አላህ ፊት ይቀርብና ኸይር ስራው የታለ ሲባል ጾሙ፣ ሰላቱ፣ ዘካው ይመጣና ማሻአላህ ሁሉም right ነው ተብሎ ተመዝኖ ሚዛን አልፎለት ወደ ጀነት ሊሄድ ሲል ويأتي قد شتم هذا ለካስ ዱንያ ላይ የሰው ሐቅ ነበረበት፣ እከሌን ሰድበዋል። فقد شتم هذا እከሌን ሰድበዋል። وقذف هذا እከሌን በወንጀል ጠርጥረዋል፣ ወይም ወንጀል ሰርታል ብሎ ተችቶታል። ዝሙተኛ ብሎ ተችቶታል። ሴተኛ አዳሪ፣ ይህ ዝሙተኛ የሆነ መጥፎ መጥፎ ቃላቶች አሉ በዚህ ዙሪያ ላይ የሚባሉ፣ እንዲህ ነህ ብሎ ሰድቦታል። የየቲም ገንዘብ በልተዋል። የወላጆች የየቲም ገንዘብ አለበት፣ ሐቅ አለበት። የድሃዎች ሐቅ አለበት። የሰው ገንዘብ አለበት። ሰውን ገድሏል። የሰውን አካል ቆርጧል። ሰውን ደብድቧል። ይህ ሁሉ የሰውን ሞራል ነክቷል። የሰውን ሞራሉ ነክቷል። ይሄ ሁሉ ወንጀል ተከምሮ ይመጣል። ተከምሮ ይመጣና እያንዳንዱ ባለሐቆች ይመጣሉ ማለት ነው። አሁን ዱንያ ላይ ጠያቂ የላቸውም ብለን ችላ ያልናቸው ባለሐቆች አስተውላችሁ። አዎ የሰው ገንዘብ ወስዳል፣ አምጣ ሲልህ ዘበር ከዚህ ያልከው በቃ ሂድ ክሰሰኝ የሚልም አለ አንዳንድ ሰው። በምስክር አጠገብ አልሰጠውክም፣ አምኜ ነው ገንዘብን የሰጠውክ፣ ግን አምጣ ስለው ሂድ ክሰሰኝ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠበቀን ከዚህ አባባል። አላህ እኮ ይሰማሃል፣ አላህ እኮ ያይሃል። ወላሂ ይከሳል። አላህ ፊት ይከሳል፣ አይቀርልህም። የተበደለ ሰው ደግሞ ዱዓው መቅቡል ነውና እስከ አኺራም ላይቆይ ይችላል። ዱንያ ላይ አላህ ዋጋን ሊያሳይ ይችላል። እህቶቼ ወንድሞቼ፣ እባካችሁ እንጠንቀቅ። ጉልበታችንን ተጠቅመን፣ ስልጣናችንን ተጠቅመን፣ የሰዎችን ደካማነት ተጠቅመን ሐቃቸውን ልንወስድባቸው፣ ሞራላቸውን ልነካባቸው አይገባም። አዎ የቅያማ ቀን ተበድሎ አይቀሩምና እነዚህ ሰዎች አላህ ፊት ክሱ ይቀርባል። አንተ በኸይር ስራ፣ በዘካ፣ በጾም፣ በሐጅ፣ በተለያዩ ዒባዳዎች ጀነት ልግባ ስትል ኧረ አይግባብን አይግባብ። ለምን ሰድቦኛል፣ ደብድቦኛል፣ ዘርፎኛል፣ አታሎኛል፣ አጭበርብሮኛል፣ ገድሎኛል፣ አካሌ ጎድሎ አድርጎኛል፣ ደሜን አፍስሰዋል እያሉ እየጠየቁ ይመጣሉ። ነው እንዲህ ኸላስ ለሁሉም የዛኔ አሁን ዱንያ ላይ ቢሆን የሰደበህን በቃ ስደበኝ ትለዋለህ። አውፍ በለኝ ወይም ስደበኝ እንደሰደብኩ ትለዋለህ፣ እንዲካካስልህ። ሌሎች ነገሮች እንደዛው ማለት ልትል ትችላለህ። አኺራ ግን እንደዛ የለም። አኺራ በቃ አንተን ሰድቤ ነበር አይደለም፣ በቃ ስደበኝ አይሆንም። መትቼ ነበር አይደለም፣ በቃ አሁን ምታኝ የለም። አኺራ ላይ እንደዚህ የለም። አኺራ ምንድነው የሚሆነው? ቅድም ሰርተህ መታል ተብሎ right ተሰጥቶ የነበረው ኸይር ስራ ከዛ እየተቀነሰ ይከፈላል። ለዚህም ይከፈላል፣ ለዛም ይከፈላል። فيعطى هذا من حسناته وهذا من حسناته፣ ለሁሉም ኸይር ስራ ይከፋፈል ይከፋፈልና فإن فنيت حسناته ኸይር ስራዎቹ ካለቁ قبل أن يقضى ما عليه እዳው ሳይከፍለት ከሳሹ አሁንም እየመጣ ነው። ኸይር ስራው ግን አልቋል እና ምን ይሻላል? أخذ من خطاياهم የከሳሾች ወንጀል ከነሱ ላይ ተነስቶ فطرحت عليه በተከሳሽ ላይ ይጫንበትና ثم طرح في النار ከዛን ወደ ጀሃነም ይወረወራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ጀማዓተል ኸይር ለአኺራ ቀብለ ረሒል ከመጓዛችን በፊት ከመሞታችን በፊት ከምናደርጋቸው መልካም ስራዎች ከምንዘጋጅባቸው ዝግጅቶች አንዱ ከሰው ሐቅ ነፃ መሆን አለብን። የተበደርነውን እንመልስ፣ የሰረከውን መልስ፣ የሰደብከውን አውፍ አሰኝ ወይም እንዲሰድብ ያድርግ፣ ያማኸውንም ዱዓ አድርግለት። እንዳማኸው ካላወቀ ካማኸው ሰዎች ጋር ሆነ ስለሱ መልካምነት የሱን ስብዕና ክብር በሚገነባ መልኩ አሁንም አውራ። የሰው ሐቅ ካለብህ አሁኑኑ መልስ፣ አሁን አስተካክል። ሞት ሳይመጣ ያ ጀማዓተል ኸይር፣ ሞት ተናግሮ አይመጣም። አስቦ ታስቦበት የሚመጣ ነገር ስላልሆነ የተበደላችሁ ደግሞ ሐቃችሁ የገንዘብ ሐቅ የተወሰደባችሁ ሊሆን ይችላል። ክብራችሁ የተነካ ሊሆን ይችላል። የታማችሁ ልትሆን ትችላላችሁ። ወንድም እህቶቻችን በእኛ ሰበብ ኸይር ስራቸው ወደኛ መጥቶ እነሱ ወደ ጀሃነም ከሚሄዱብን ከአሁኑ አኺራ ሳይደርስ ዱንያ ላይ አፈወተ ሊላህ ብንልስ ምን እንሆናለን? ባዶ እኮ አንገባም። ወላሂ ባዶ አንገባም። የብር የገንዘብ ሐቅ የተወሰደብህ ወንድም እህቴ ወይ ወላሂ ባዶ አትገቡም። አውፍን ብትል ባዶ አልገባህም። ከአላህ ዘንድ የተሻለ የበለጠ ነው የምታገኘው፣ የበለጠ ታገኛለህ። አውፍ አልልም ሐቄን ነው የምፈልገውም ምንልም ከሆነ በአዱንያ ላይ እንጠይቅ፣ እምቢ ካለንሳ አኼራ እንጠይቃለን። አኼራ ከሆነ የምንጠይቀው አኼራ ደግሞ ብሯን ራሷን አይሰጠንም። እንደምታውቁት ብሩ ራሷ አይሰጠንም። የሚሰጠን ምንድን ነው? የሰውየው አጅር ነው። የሚሰጠን አጅር ከሆነ ከሰውየው አጅር ከምንወስድ አላህ የአጅር ሰጭ ከሆነው ከአላህ ብንወስድ አይሻልም? የበለጠም የተሻለም ጭምር ስለሆነ ማለት ነው። ለዚህም አላህ Subhanahu Wa Ta'ala የጀነት ሰው የሙተቆችን ባህሪ ሲናገር ወልካዚሚነ አልገይዘ ወልዓፊነ ዐኒ ናስ ወላሁ ዩሒቡል ሙሕሲኒን ይላል። አላህን የሚፈሩ ሰዎች የሚባሉት ባህሪያቸው ይላል ወልካዚሚነ አልገይዝ ቁጭትን እልሃቸውን ዋጥ የሚያደርጉ ናቸው። ማለት አይበቀሉም። ታናሻቸው፣ ሰራተኛቸው ወይም የሀገር መሪዎች ከሆኑ ባለስልጣኖች ከሆኑ ህዝቡ የሚመሩት ህዝብ ቢያናዳቸው ቢያስቆጣቸው ብቻ የበታች የሆነ አካል አንተ በላይ ሆነህ ቢያናድ ቢያበሳጭ ቢያስቆጣ መቅጣት ትችላለህ። ማሰር፣ መግረፍ፣ መግደል በብዙ መልኩ ማሰቃየት ትችላለህ። እየቻልክ ግን አፈውቱ ሊላህ ለአላህ ብዬ ትቻለው ባዮች ናቸው የአላህ ባሪያዎች ይላል። ካዚሚን አልገይዝ መተውም ቅጣቱን ይተዋሉ። ወልዓፊነ ዐኒ ናስ በውስጣቸው ደግሞ ቅሬታ ይዞ ምን ያለው አፈውቱ ሊላህ ይላሉ። በቃ ትቻለሁ ኸላስ ማድረግ እየቻሉ ነው ማድረግ እየቻሉ ለአላህ ብዬ ትቻለሁ ይላሉ። ወላሁ ዩሒቡል ሙሕሲኒን አላህ Subhanahu Wa Ta'ala መልካም ሰሪዎችን ኸይር ስራ የሚሰሩ ሰዎችን አላህ ይወዳል ይላል። ስለዚህ ወንድሞቼ እህቶቼ አላህ Subhanahu Wa Ta'ala ምን እያለን ነው? ዱንያ ላይ ተበድላችሁ ተጨቁናችሁ ብዙ ችግር ደርሶባችሁ ባዶ አትገቡም፣ ይከፈላችኋል። የሚከፈላችሁ አኼራ ነው። ዱንያ ላይ ከተከፈላችሁ በቃ ተከፈለ፣ ሰየው የምትፈልጉትም ጭምር ሊሆን ይችላል። አኼራ ግን አይቀሬ ነው፣ ይከፈላችኋል ነው። ግን ዱንያ ላይ እኛው ራሳችን አፈውት ላ ብንል የተሻለ አጅር ይሆናል። ስለዚህ ወንድሞች በተለይ በተለይ የወላጆች ሐቅ፣ ወላጆችን ማስከፋት፣ ወላጆችን ቅር ማሰኘት፣ የወላጆችን ሐቅ መውሰድ፣ ንብረት መንካት አይበቃም። አስተውሉ። ወላጆች የልጆቻቸውን ንብረት ቢወስዱ የሰው ሐቅ ወሰዱ አይባልም። ልጆች ግን የወላጆቻቸው ንብረት ቢወስዱ የሰው ሐቅ ወሰዱ ሊባሉ ይችላሉ። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ይላሉ አንተ ወማሉከ ሊአቢክ ይላሉ። አንተም ንብረትህም የአባትህ ናቸው ነው። የአባት ነን እኛም ንብረታችንም የአባት ነው። ስለዚህ አባት በእኛ ንብረት እንደፈለገ ማዘዝ ይችላል ነው። ወደ ባልና ሚስት ስንመጣ የባል ንብረት የባል ብቻ ነው፣ የሚስት አይደለም። ያ ጀማዓተል ኸይር የባል ንብረት የባል ነው፣ የሚስት አይደለም። አንዳንድ የተሳሳተ ግንዛቤ ያላቸው ሰዎች አሉ። ባልና ሚስት በመጋባታቸው ብቻ ንብረት ባል የሚሰራው ንብረት ሁሉ የሚስትም ጭምር ነው ማለት ነው ብሎ የሚረዱ ሰዎች አሉ። ይሄ ዙልም ነው፣ ይሄ በደል ነው፣ ይሄ ዙልም ነው። ስንት ዓመት ለፍቶ ጥሮ ግሮ የሰበሰበው ንብረት ዛሬ አገባሽና ዛሬ ነው ያንቺ ይሆናል እንዴ?
ይሄ ዙልም ነው። ይሄ እኮ ዙልም ነው፣ በደል ነው። ይሄ ትልቅ በደል ነው። አንቺም ደግሞ እንደዛው ከአባትሽ ያመጣሽ ንብረት ሊሆን ይችላል። ከተጋባች በኋላ ያፈራሽ ንብረት ሊሆን ይችላል። ሰው በስጦታ ሊሰጥሽ ይችላል። በእውቀትሽ ያገኘሽ ሊሆን ይችላል። በተለያየ መልክ ሀብት አንቺ ጋር ሊመጣ ይችላል። ያንቺ የግልሽ ነው፣ የባልሽ አይደለም። በፍጹም ያንቺ ንብረት ነው። አንቺን ስላገባ ብቻ የባል ነው አይባልም በፍጹም። ምናልባት እሱ ለአንቺ የሰጠው በፈቃደኝነት፣ አንቺ ለሰው የሰጠሽው በፈቃደኝነት የሱ ያንቺ ሊሆን ይችላል። ባልና ሚስት በትዳር በጋብቻ መቆራኘት የሀብትንም ቁርኝነት ሸሪካነትን አያመጣም። ያ ሌላ ርዕስ ነው ያለው። የራሱ ወራሾች አሉት። የራሱ የሆኑ ህጎችና መመሪያዎች ያሉት ጉዳይ ነው። ታዲያ አንዳንድ ሰው ባልና ሚስት ሲሆን የሚስቴ ሀብት ነው እያለ እንደፈለገ ያደርገዋል። የእሷን ሀብት አላህን ፍራ፣ የእሷ ነው ያንተ አይደለም። ወይም እሷ ደግሞ የእሱን ሀብት እንደፈለገች ታደርገዋለች የባሌ ነው ብላ፣ የእሱ ነው ያንቺ አይደለም። ሳይፈቅድልሽ ወይም ባል እሷ ሳትፈቅድልህ የእርስ በርሳችሁን ሀብት መውሰድ የለባችሁ። ምናልባት ግን ጥቂት ከሆነ እንደሚፈቀድ ነብዩ ተናግሯል ሰለላሁ ዐለይሂ ወሰለም። ጥቂት ማለት ሰደቃ ነገር ትንሽ ነገር ከሆነ ማለት ነው። አለበለዛ ግን ጥንቃቄ ማድረግ አለብን። አኺራችንን ባዶ ስንቅ እንዳንሄድ የአኺራ ስንቃችን ያማረልን እንዲሆን ሁላችንም ቅድመ ዝግጅት እናድርግላለሁኝ። በሰማነው ምን ስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።